زاد الرجال وحال دون مجالهم.
ሙሳፊር የሆነ ሰው ሶላት ጀምዕ አድርጎ ሲሰግድ ለምሳሌ ዙህርን ወደ ዐስር አዘግይቶ በሚሰግድበት ጊዜ የትኛውን ነው ማስቀደም ያለበት? ቀብልያና ባዕድያ ሱናዎችስ መስገድ ይቻላል ወይ የሚል ጥያቄ ነው።
قطعوا طريق
ዐስር በኋላ ዱዓ መቅቡል ይሆናል ተብሎ ይከጀላል እያሉ ሁሌ ጁሙዓ ቀን ኢማሞች ከዐስር በኋላ በጀማዓ ዱዓ ያደርጋሉ። ይህ በሸሪዓ እንዴት ይታያል የሚል ጥያቄ።
قلت قال الله قال رسوله.
የዙህር ሱናዎችን ስንሰግድ አንድ ቦታ ቆመን ሁለት ወይም ሶስት ሱናዎችን ከምንሰግደውና ቦታ ቀያይረን ከምንሰግደው የቱ ይሻላል የሚል ጥያቄ ነው።
قال الآل آل
ሌላኛው ጥያቄ እናቴ ረመዳንን በበሽታ ምክንያት አልጾመችም። በሽታው ከ3 ዓመት በላይ ሆኖታል። የበሽታው አይነት ስኳር፣ ግፊትና እያዞራት መጣል ነበረ። እዛ መከላከያ መድኃኒት ስለምትጠቀም ነው ያልጾመችው። እናም ምንድነው መክፈል ወይም ማውጣት ያለብኝ የሚል ጥያቄ።
سره عن سر سري عن صفاء.
ወላጆቼ ለአንድ ቤተሰብ ለሆነ የቲም ልጅ ዘካተል ፍጥርን ተቀብለው አስቀምጠውለት ነበረ። ልጁም አዲስ አበባ ይኖር ነበረ። በጊዜው ልጁን ማግኘት ስላልቻሉ እህሉን በብር ቀይረውት ለብዙ ዓመታትም እናቴ ከአባቴ እንደ ብድር ብላ ወስዳ አጠፋችው። ገንዘቡም ሳይደርሰው ልጁ ወደ አኺራ ሄደ። ገንዘቡን ልከፍል ፈልጌ ነበረ። የልጁ አያት ችግር ላይ ናትና በሱ ስም ለሷ መስጠት እችላለሁ ወይ የሚል ጥያቄ።
رحمك الله حياتك النفيسة واحتفظ بأوقاتك العزيزة.
السلام عليكم ورحمة الله وبركاته. الحمد لله رب العالمين حمدا كثيرا طيبا مباركا فيه كما يحب ربنا ويرضى، والصلاة والسلام على نبينا محمد وعلى آله وأصحابه ومن اهتدى بهداه واتبع سنته إلى يوم الدين. رب اشرح لي صدري ويسر لي أمري واحلل عقدة من لساني يفقه قولي وأعني وسددني يا رحيم يا كريم. أما بعد، ዛሬ ከምናያቸው ጥያቄዎች የመጀመሪያው ሙሳፊር የሆነ ሰው ሶላት ጀምዕ አድርጎ ሲሰግድ ለምሳሌ ዙህርን ወደ ዐስር አዘግይቶ በሚሰግድበት ጊዜ የትኛውን ነው ማስቀደም ያለበት? ቀብልያና ባዕድያ ሱናዎችስ መስገድ ይቻላል ወይ የሚል ጥያቄ ነው። አላህ ተባረከ ወተዓላ በረሕመቱ ዲን አልኢስላም ገር በመሆኑ መንገደኛ የሆነ ሰው ሁሉንም ሶላቶች ወቅታቸውን ጠብቆ መስገድ ከከበደው ተመሳሳይና ወቅታቸው ተቀራራቢ የሆኑ ሶላቶችን አንድ ላይ አጣምሮ መስገድን ፈቅዷል። ዙህርን ከዐስር፣ መግሪብን ከዒሻ ማለት ነው። ፈጅር ከየትኛውም ጋር ተጠጋግቶ አይሰገድም። ይህ እንዳለ ሆኖ ባለ አራት ረክዓ ሶላቶችንም ወደ ሁለት ተሳጥሮ መስገድን አላህ ተባረከ ወተዓላ ፈቅዷል ለባሮቹ ለማግራትና ለማቅለል። ማንኛውም ሰው በተለምዶ ዝግጅት የሚያስፈልገው ጉዞ የሚባለን ርቀት ከሄደ ሶላትን ማሳጠር፣ አንድ ላይ ተደርጎ የሚሰገዱ ሶላቶችን አጠጋግቶ አንድ ላይ አድርጎ መስገድ፣ የጾም ወቅትም ከሆነ በጉዞ ምክንያት ድካም ከተሰማው ማፍጠር ከፈለገ ማፍጠርን አላህ ፈቅዷል፣ ሌላ ጊዜ ቀዷ የሚያወጣ ከመሆኑ ጋር። ሙሳፊር የሆነ ሰው ዙህርን ከዐስር ጋር መግሪብን ከዒሻ ጋር አንድ ላይ አድርጎ በሚሰግድበት ወቅት ከየትኛው ሶላት ጀምሮ የትኛውን ሶላት ነው አስቀድሞ የሚሰግደው ለሚለው ጥያቄ ከፊት ካለው ሶላት ነው የሚጀመር። ዙህርን ወደ ዐስር አዘግይቶ የሚሰግድ ሰው መጀመሪያ አዛን ብሎ ከዛም ኢቃም አድርጎ ዙህር ይሰግዳል። ከዛ በኋላ ኢቃም ብሎ ዐስርን ይሰግዳል። ዐስርን ወደ ዙህር ወቅት አስቀድሞ ቢሰግድ ይሄው ነው የሚሆነው፣ በተርቲቡ ነው የሚሰገደው። መግሪብን ወደ ዒሻ ቢያዘገየም ዒሻን ወደ መግሪብ አስቀድሞ ቢሰግድም መጀመሪያ መግሪብ ከዛ በኋላ ዒሻን የሚሰገደው። ሙሳፊር ሱና ይሰግዳል ወይ የሚለውን በተመለከተ ነብዩ ሰለላሁ ዐለይሂ ወሰለም ይሰግዱ እንደነበረ አልተነገረም። አብዱላህ ኢብኑ ዑመርም ረዲየላሁ ዐንሁ አርዳህ ከነቢዩ ከአቡበክር ከዑመር ጋር መንገድ እንደሄዱ ማናቸውም ሲሰግዱ እንዳላዩ ገልጸዋል። የሆነ ሰው ከሶላት በኋላ ሱና ሲሰግዱ ባዩበት ጊዜም ምን እንደሚያደርግ ጠይቀው ሱና እየሰገደ እንደሆነ ሲነገራቸው ሱና ብሰግድማ ፈርዱን ለምን ወደ ሁለት አሳጥረዋለሁ ሞልቼ አልሰግድም ነበር እንዴ ያሉበት ሁኔታ። ስለዚህ መንገደኛ የሆነ ሰው ከፈጅር ቀብልያ በስተቀር ሌሎችን ቀብልያና ባዕድያ የሚባሉ ሱናዎችን አይሰግድም። ፈጅርን በተመለከተ ነብዩ ሰለላሁ ዐለይሂ ወሰለም ሀገር ውስጥም ሆነው መንገደኛ ሙሳፍርም ሆነው ይተዋቸው እንዳልነበረ ተነግሯል። ይህ እንዳለ ሆኖ የተወሰኑ አይማዎች የሰገደው ሀገር ውስጥ ነዋሪ ከሆኑና ሶላትን ሙሉ አድርገው ከሚሰግዱ ሰዎች ኋላ ከሆነ ቀብልያን ባዕድያን መስገድ ይችላል። የሰገደው ከሙሳፍርና ከመንገደኛ ጋር ከሆነ ወይም እሱ ወይም ደግሞ ሙሳፍር የሆነው ሰው አሳጥሮ ከሆነ የሰገደው ሱናን አይሰግድም ያሉበት ሁኔታም አለ። ወላኪን ሱናውን ሰገደም አልሰገደ ሀገሩ ላይ በሚኖርበት ጊዜ በቋሚነት ሱናን ቀብልያን ባዕድያን የሚሰግድ ሰው መንገድ ሲሄድ ቢያቋርጥ፣ ሲታመም ቢያቋርጥ አላህ ሙሉ አጅሩን እንደሚሰጠው ነብዩ ሰለላሁ ዐለይሂ ወሰለም ተናግረዋል። ኢዘን ራቲባ አብዛኞቹ ዑለማዎች ዘንድ ቀብልያና ባዕድያ አይሰገድም ከፈጅር ቀብልያ በስተቀር። ከራቲባ ውጪ ከቀብልያና ከባዕድያ ውጪ ያሉ ለምሳሌ የሌሊት ሶላት፣ ሶላት ዱሃ፣ ተሕየተል መስጂድ እነዚህና መሰል ሱናዎች ይሰገዳሉ። ሌላኛው ጥያቄ ፈጅር ሶላት ያለፈኝ በጣም አስቸግሮኛል። ሲቀሰቅሱኝ መነሳት አልችልም። Alarm ስሞላም አልሰማም። ለስራ የምነሳበትን alarm ግን እሰማለሁ። ሁሉም አልሆን ሲለኝ ተቀምጬ ፈጅርን መጠበቅ ጀመርኩኝ። አሁንም አዛን እያለ እንቅልፍ ይወስደኛል። ሁኔታዬ በጣም ነው ያሳሰበኝ። ምን ይመክሩኛል? ቀዳውንስ ስሰግድ ቀብልያውን ከኋላ ነው ወይስ ከፊት የምሰግደው? ዱዓም አድርጉልኝ የሚል ጥያቄ ነው። እንዲህ አይነቱ ባህሪ በመሰረቱ የገፍላ ምልክት ነው። አኺራን የመዘንጋት፣ ከአኺራ ይልቅ ለአዱንያ የመጨነቅ የዲን ድክመት ምልክት ነው። የአንድ ሶላት ወቅቱ እስኪያልፍ ድረስ ሆን ብሎ መተኛት ኩፍር ደረጃ ሊደርስ የሚችል ከባድ ወንጀል ነው። ሶላትን ለማሳለፍ ሰበብ የሚሆንን ነገር በሙሉ መተው ግዴታ ይሆንብናል። ሶላትን በአግባቡና በስርዓቱ በጀማዓ ለመስገድ የሚያስፈልጉ ነገሮችን ሁሉ ማሟላትና ማድረግ የእያንዳንዱ ሙስሊም ግዴታ ነው። ነብዩ ሰለላሁ ዐለይሂ ወሰለም ከመግሪብ በኋላ ከዒሻ በፊት መተኛትን፣ ከዒሻ በኋላ ደግሞ ማውራትን፣ ረዥም ሰዓት ሳይተኙ መቆየትን ይጠሉ ነበር ነብዩ ሰለላሁ ዐለይሂ ወሰለም። መግሪብ እንደሰገዱ ከዒሻ በፊት መተኛት ዒሻን ለማሳለፍ ሰበብ ሊሆን ስለሚችል፣ ከዒሻ በኋላ ሳይተኙ መዘግየትና እያወሩ መቆየት ኋላ ላይ ፈጅር እንዳይሰግዱ ሰበብ ስለሚሆን፣ ሙእሚኖች በአካላቶቻቸው ከሚፈጽሟቸው ዒባዶች ሁሉ ትልቁ ሶላትን ችላ ያለና ያበላሸ ሌሎች ነገሮችን ቸላ ይላል ያበላሸ። በመሆኑም ለሶላቶች ሁሉ ምርጥ ለሆነው ለፈጅር ሶላት በጊዜ ለመነሳት ከፈጅርም በፊት ለዊትር ለመነሳት ቀደም ብሎ መተኛት አስፈላጊ ነው። ይህ ያልሆነ እንደሆነ እስኪ ነጋ ዝም ብሎ የሚተኛ ሰው ላይ ሸይጣን ፊቱ ላይ እንደሚሸናበት ነቢይ ተናግራ። የሰው ልጅ ሲተኛ ሸይጣን ማጅራቱ ላይ ሆኖ ሶስት ጊዜ እየደጋገመ ተኛ ገና ነው እንደሚለው ነቢ ሰለላሁ ዐለይሂ ወሰለም ተናግራ። ልክ ከእንቅልፋችን ስንነቃ አላህን ስናስታውስ፣ ውዱእ ስናደርግ፣ ሶላት ስንሰግድ ይህ የሸይጣን ገመድ የሸይጣን ካባ ከላያችን ላይ መነሳት ይችላል። ስንተኛም በዝክርና በአደብ አለመተኛታችን የኋላ መነሳታችን ላይ የሚያሳድረው ተጽዕኖ አለ። የሰው ልጅ ገና ወደ መኝታው ሲሄድ ሸይጣንና መላኢካ ወደ እሱ ይሽቀዳደማሉ። በዝክር ከሆነ የተኛው መላኢካ እየጠበቀው ያድራል። ያለ ዝክር ከሆነ የተኛው ኢብሊስ ሸይጣን ይጫወትበታል። ሌሊት ላይ ሐራም እያዩ ሐራም እየሰሙ ማምሸት፣ ቀንን በወንጀል ማሳለፍ ሶላታችን ላይ ግዴለሽ እንድንሆን እንድንሰንፍ፣ እንዲከብደን ትልቅ መነሻ ነው። እንዲህ አይነት ችግር ውስጥ የገባ ሰው ፈጥኖ ተውበት ሊያደርግ አሕዋሉን ሊቀይር ይገባዋል። إن الله لا يغير ما بقوم حتى يغيروا ما بأنفسهم ብሎናል። ሰዎች ጋር ያለን ችግር አላህ አያስወግደውም፣ ሁኔታቸውን አይቀይረውም ቀድመው እነሱ ራሳቸውን እስካልቀየሩ ድረስ ብሎናል። በእንቅልፍ ሶላት ያለፈው ሰው እንደተነሳ ሌላ ጊዜ በሚሰግደው መልኩ መስገድ ይጠበቅበታል። ነብዩ ሰለላሁ ዐለይሂ ወሰለም መንገድ እየሄዱ ሳለ ደክሟቸው የሌሊቱ መጨረሻ አካባቢ ላይ መተኛት ማረፍ ፈልገው ሶላተል ፈጅርን ማን ይጠብቅልናል ብለው ሰሓቦቻቸውን ጠይቀው ቢላል ረዲየላሁ ዐንሁ አርዳህ እንዲጠብቁ ተደርገው ነብዩና ሰሓቦቻቸው ከተኙ በኋላ ቢላልም የመንገዱ ጉዞ አድክሟቸው እንቅልፋቸውን መቋቋም ተስኗቸው ተኝተዋል። ነብዩም ሰሓቦቻቸውም የፈጅር ወቅት አልፏቸዋል። ፀሐይ ወጥቶ ፀሐይ ሲመታቸው ተነስተዋል። ኢና ሊላሂ ወኢና ኢለይሂ ራጂዑን ያሉ ተነስተዋል። ከዛ በኋላ ቦታው መጥፎ ቦታ እንደሆነ ለቀውት ወደፊት አለፍ እንዲሉና አዳን ተብሎ እንዲሰገድ ነቢ አድርገው ወቅቱ ቢያልፍም አዳን አድርጎ ቀብልያ ተሰግዶ ከዛ በኋላ ፈርዱ ይሰገዳል። ምናልባት ወላኪን ወቅቱ ሊወጣ የተወሰነ ደቂቃ ቀርቶት ከሆነ የነቁት በዛ ሰዓት ፈርዱን ሰግዶ ከዛ በኋላ ሱና መስገድ ይቻላል። ወቅቱ ግን ሙሉ በሙሉ አልፎ ከሆነ ቀብልያ ካለ ቀብልያው ተሰግዶ ከዛ በኋላ ፈርድ ይሰገዳል። ወቅቱ በማለፉ ምንተወው ምንቀያየረው ነገር አይኖርም። ነስአሉ ላህ አን የጅዐለና ጀሚዐን ሚነል ሙቂሚነ ሊሰላት ወልሙሓፊዚነ ዐለይሃ። ሌላኛው ጥያቄ በጅሙዓ ቀን ከዐስር በኋላ ዱዓ መቅቡል ይሆናል ተብሎ ይከጀላል እያሉ ሁሌ ጅሙዓ ቀን ኢማሞች ከዐስር በኋላ በጀማዓ ዱዓ ያደርጋሉ። ይህ በሸሪዓ እንዴት ይታያል የሚል ጥያቄ ነው። ኢማም አልቡኻሪና ሙስሊም ከአቡ ሁረይራ ባስተላለፉት ሐዲስ ነብዩ ሰለላሁ ዐለይሂ ወሰለም ጁሙዓ ቀን ውስጥ አንዲት ወቅት አለች። በዛች ሰዓት ላይ ማንኛውም ሰው አላህን የጠየቀ እንደሆነ የጠየቀውን ያደርግለታል ብለዋል። ይህቺ ሰዓት ምን ወቅት ላይ ነው የምትገኘው የሚለውን በተመለከተ ፉቀሃው ኢስላም ወሹራህ አልአሐዲስ እጅግ በጣም በርካታ አስተያየቶችን ሰንዝረዋል። ይበልጥ ተመራጭ የሆነውና ብዙዎች የመረጡት ከዐስር በኋላ ፀሐይ እስክትጠልቅ ድረስ ባለው የሚለው ነው። የተወሰኑት ኢማሙ ሚንበር ላይ ከወጣበት ጊዜ ጀምሮ ሶላት እስኪያልቅ ነው ብላ እነዚህ ዋና ወቅቶች ናቸው ብለን ከማመናችንም ጋር ጅሙዓ ከፈጅር ጀምሮ እስከ መግሪብ ድረስ ያለውን ጊዜ በተለያየ መልኩ ዱዓ ልናደርግበት እንችላለን። ሁለት ወቅቶች ላይ ይበልጥ ዱዓ ከማድረግ ጋር ዱዓ በምናደርግበት ጊዜ ነብዩና ሰሐቦች ያላደረጉትን አይነት ዱዓ ልናደርግ ዒባዳ ላይ አዲስ ነገር ልናስገባ በጭራሽ አይገባም። ነብዩም ይሁን ሰሐቦች ጅሙዓ ቀን ከዐስር በኋላ ዱዓ መቅቡል የሚሆንበት ወቅት ነው ያሉ እየተሰበሰቡ ዱዓ ያደርጉ እንደነበረ አልተነገረም። በመሆኑም ሆን ብሎ አስቦ ከዐስር በኋላ መስጂድ ተሰብስቦ ጥያቄው ላይ በተነገረው መልኩ ዱዓ ማድረግ ቢድዓ ነው፣ ዲን ላይ አዲስ ነገር መፍጠር ነው። ዱዓ ለማድረግ መስጂድ መሰብሰብ ሸርጥ አይደለም። የትኛውም ቦታ ላይ ሆኖ ዱዓ ማድረግ ይቻላል። ዐስር መስጂድ በጀማዓ ሰግዶ እስከ መግሪብ እዛው ቁጭ ያለ ሰው አሊያ ደግሞ ከተወሰነ ጊዜ በኋላ ቀብለ መግሪብ መስጂድ ገብቶ ዚክር የሚያደርግ ሰው ዱዓ ቢያደርግ ችግር የለም። እንደዚሁ ደግሞ አንድ ሰው ዱዓ እያደረገ አጋጣሚ አንድ ወንድሙ ካጠገቡ ሆኖ አሚን ቢል ችግር የለውም እንላለን። አልፎ አልፎ እንዲህ ነገር ቢደረግ፣ ወላኪን በቋሚነት ሁሌ ለዱዓ እያሉ ተሰብስቦ በጀማዓ ዱዓ ማድረግ ደሊል የለውም። ስለዚህ ከዐስር በኋላ ዱዓ መቅቡል ነው፣ ዱዓ ማድረግ ተገቢ ነው እንላለን። አፈጻጸሙ ላይ ግን ረሱልና ሰሓቦች ያላደረጉትን ማድረግ ሱናውን ስለሚጻረር ተገቢ አይደለም እንላለን። ሌላኛው ጥያቄ የዙህር ሱናዎችን ስንሰግድ አንድ ቦታ ቆመን ሁለት ወይም ሶስት ሱናዎችን ከምንሰግደውና ቦታ ቀያይረን ከምንሰግደው የቱ ይሻላል የሚል ጥያቄ ነው። ነብዩ ሰለላሁ ዐለይሂ ወሰለም አቡ ዳውድ ከአቡ ሁረይራ ባስተላለፉት ሐዲስ አንዳችሁ አንድን ሶላት ከጨረሰ በኋላ ወደፊት ወይም ወደ ኋላ ወደ ግራ ወይም ወደ ቀኝ ብሎ ሱናን መስገድ ያቅተዋል እንዴ ያሉበት ሐዲስ አለ። በዚህ ሐዲስ መሰረትም ፈርድ የተሰገደበት ቦታ ላይ ሱና መስገድ ተገቢ እንዳልሆነ ኢብኑ ተይሚያን ጨምሮ በርካታ ፉቃሃዎች ጠቅሰዋል። የዚህ ዋና ዓላማው ፈርድና ሱናውን መለየትን፣ በተጨማሪም የምንሰግድበትን ቦታ በማብዛት አኼራ ላይ እንዲመሰክርልን ማድረግ ነው። አሁንም እዛው ከመስገድ ወደፊት ወደ ኋላ ወደ ግራ ወደ ቀኝ ብሎ መስገዱ የተሻለ ነው። ከሁሉም የሚበልጠው ደግሞ መስጂድ ከሆነ ፈርዱን የሰገዱት ሱናውን ቤት መስገዱ ነው በላጩ። ምናልባት ቤት ሲገቡ የሚረሱ ከሆነ አሊያ ደግሞ በተለያዩ ምክንያቶች እየተዘናጉ የሚረሱበት ሁኔታ ካለ መስጂድ ቢሰገድ ችግር አይኖረውም። ወይላ ነብዩ ሰለላሁ ዐለይሂ ወሰለም በላጭ ሶላት ማለት ቤት የሚሰገድ ሶላት ነው ፈርድ ሲቀር ብለዋል። ሌላኛው ጥያቄ እናቴ ረመዳንን በበሽታ ምክንያት አልጾመችም። በሽታው ከ3 ዓመት በላይ ሆኖታል። የበሽታው አይነት ስኳር፣ ግፊትና ያዞራት መጣል ነበረ። እዛ መከላከያ መድኃኒት ስለምትጠቀም ነው ያልጾመችው። እናም ምንድነው መክፈል ወይም ማውጣት ያለብኝ የሚል ጥያቄ ነው። አላህ ተባረከ ወተዓላ فمن كان منكم مريضا أو على سفر فعدة من أيام أخر ብሏል። የረመዳንን ወር መጾም ግዴታ መሆኑን ከገለጸ በኋላ አላህ ተባረከ ወተዓላ ከእናንተ ውስጥ በሽተኛ የሆነ ወይም መንገደኛ የሆነ ሰው ሌላ ጊዜ ይጹም ያፈጠረውን ያክል ቀን ብሏል። ይህ የሆነ ሰዓት ላይ ታመው ሌላ ጊዜ ሊድኑ የሚችሉ ሰዎችና የበሽታ አይነቶችን የሚመለከት ሲሆን ሁሌ በቋሚነት በህመም የሚቸገሩና መጾም የሚከብዳቸው ሰዎችን በተመለከተም وعلى الذين يطيقونه فدية طعام مسكين ብሏል። ጾም መጾም በጣም የሚከብዳቸው የሚቸገሩ ምስኪን ያብሉ ብሏል አላህ ተባረከ ወተዓላ። ይሄም እድሜያቸው በጣም በመግፋቱ ምክንያት መጾም የማይችሉ አዛውንቶችን፣ የማይለቅ በሽታ ያለባቸው ሰዎችን የሚመለከት እንደሆነ ፉቃሃዎች ገልጸዋል። በዚህ መሰረት 3ቱን ዓመት ሙሉ ከፍተኛ የስኳር በሽታና ደም ግፊት ላይ ሆና ከሆነ ያልጾመችው ላለፉት ለ3 ዓመቶች ለእያንዳንዱ ቀን አንዳንድ ምስኪን ማብላት ነው። በላጩና የተሻለው ለምስኪኑ እህሉን መስጠት ነው። ለእያንዳንዱ ምስኪን አንዳንድ ኪሎ ተኩል በሀገሩ ሰዎች ከሚመገቡት እህል። በላጩ ይህ ከመሆኑ ጋር አብስሎ ማብላቱ የሚቀላቸውና ለምስኪኖች የሚበጅ ከሆነ አብስሎ ማብላት እንደሚቻልም የተወሰኑ ሊቃውንት ገልጸዋል። 3 ዓመት ረጅም ጊዜ ከመሆኑ አንፃር ፈጥኖ ይሄን ማውጣትና ኃላፊነቱን ማውረድ ተገቢ ነው። በመቀጠልም መድኃኒቱ ቆሞ ወይም በማታ መውሰድ የሚቻልበት ሁኔታ ተፈጥሮ ከጾመኞች ጋር በየቀኑ መጾም የምችልበት ሁኔታ ከሌለ ለእያንዳንዱ ቀን አንዳንድ ምስኪን መስጠት ነው። ለእያንዳንዱ ምስኪን በየቀኑ መስጠት ይቻላል። የ30ውን ቀን አዘግይቶ ኋላ ላይ መስጠትም ይቻላል። ሌላኛው ጥያቄ ወላጆቼ ለአንድ ቤተሰብ ለሆነ የቲም ልጅ ዘካተል ፍጥርን ተቀብለው አስቀምጠውለት ነበረ። ልጁም አዲስ አበባ ይኖር ነበረ። በጊዜው ልጁን ማግኘት ስላልቻሉ እህሉን በብር ቀይረውት ለብዙ ዓመታትም እናቴ ከአባቴ እንደ ብድር ብላ ወስዳ አጠፋችው። ገንዘቡም ሳይደርሰው ልጁ ወደ አኺራ ሄደ። ገንዘቡን ልከፍል ፈልጌ ነበረ። የልጁ አያት ችግር ላይ ናትና በሱ ስም ለሷ መስጠት እችላለሁ ወይ የሚል ጥያቄ። አላህ ተባረከ ወተዓላ በተከበረው ቃሉ ኢነላሃ የእሙሩኩም አን ቱአዱ አልአማናቲ ኢላ አህሊሃ ብሏል። አማና አደራን ከተቀበለን ከቦታው ማድረስ ግዴታ ነው። ዘካ የሚገባው ግለሰብ ከኛ ቅርብ ሳይሆን በትክክል መች መጥቶ ሊረከበን እንደሚችል ሳናቅ ተቀበሉልኝ ብሎ ሳይወክለን ዝም ብለን ዘካ ተቀብለን ልናስቀምጥ አይገባም። ዘካ የሚሰጡ ግለሰቦችም እኔ ጋር የተቸገረ ሰው አለ ስጠኝ አደርስልሃለሁ ላለ ሰው ሁሉ አምነው ሊሰጡ አይገባቸውም። ሊያጣሩ ሊያረጋግጡ ይገባቸዋል። ግለሰቡ እገሌ ጋር አስቀምጥልኝ ብሎ እንዲወክላቸው ሊያደርጉ ይገባል። ማንኛውም ቦታ ላይ በመጣል ለማንኛውም ሰው በመስጠት የዘካን ኃላፊነት የተወጣን ሊመስለን አይገባም። ዘካ أركان الإسلام ዘካተል ማል ከሆነ ዘካተል ፍጥርም ሲሆን ዋጅብና ፈርድ ግዴታ ነው። ጾማችን ላይ የተፈጠረውን ክፍተት የምናስተካክልበት የረሱልን ሱና ተግባራዊ የምናደርግበት ዒባዳ ነው። ሆኖም የቲሙ ድሃ ከሆነ ዘካ መቀበል የሚፈቀድለት ከሆነና ተቀበሉልኝ አስቀምጡልኝ እናንተ ጋር ብሎ ከነበረ ሳይመጣ ቀርቶ ዘግይቶ እህሉ ይበላሻል ብለው በወከላቸው መሰረት ለሱ የተሻለውን እናደርጋለን ብለው ወደ ገንዘብ ካዞሩት እስኪመጣ ድረስ እስኪያገኙት ድረስ ብሩን ማስቀመጥ ግዴታቸው ነበር። ማበደር ማጥፋት አይፈቀድላቸው፣ እሱን አስፈቅደው እንጂ ይሄ ጥፋት ነው፣ ተውበት ማድረግ ያስፈልገዋል። ከዛ በኋላ ሐቁን ሳያገኝና ሳይቀበል ከሞተ ወራሾቹ አሉ፣ ለወራሾቹ ይሰጣል። ያለውን ነገር በግልጽ ነግሮ ለእናቱ፣ ለወንድሞቹ፣ ለአያቱ መስጠት ይቻላል ሐቃቸውን። ሌላኛው ጥያቄ ከባለቤቴ ጋር ተለያይቻለሁኝ፣ ልጆችም አሉኝ። ለልጆቹ ተቆራጭ ላደርግላቸው ሲል በራሴ ፈቃድ አልፈልግም አልኩኝ። ይህን ያልኩበት ምክንያት ገንዘቡን በሐራም ስለሚያመጣው ነው። አንዳንድ ሰዎች ገንዘቡን እየተቀበልሽ ለልጆቹ ባንክ አስቀምጪላቸው እያሉኝ ነው። ተቀብዬ ባንክ ባስቀምጥላቸው እንዴት ይታያል የሚል ጥያቄ ነው። በትክክል የሚሰራው ስራ ሐራም መሆኑ ከተረጋገጠ የሐራምን ገንዘብ ተቀበለሽ ልጆችሽን ልታባ አይገባ፣ ለወደፊትም ባንክ ልታስቀምጪው አይገባ። የሐራም ገንዘብ ከመሆኑ አንፃር በእነሱ ስም ይሄን ማከማቸቱም ተገቢ አይደለም። እንደገና ደግሞ ባንክ ቤት ተቀምጦ ሪባን መብላትና ሌሎችን ማስበላት ወንጀል ውስጥ መግባትም ጭምር ይሆናል። አባት ከስቡን ሐላል እንዲያደርግ፣ ከስቡ ንጹህ ካልሆነና ሐላል ካልሆነ ልጆቹን በገንዘቡ የመንከባከብን እድል እንደማያገኝ፣ የሐራም ገንዘብ ከሚበሉ፣ ሰውነታቸው በሐራም ከሚደልብ፣ እናት በአቅሟ የተቸገሩም ቢሆን ማኖሯ ለነሱ ለዲናቸውም ለዱንያቸውም የሚሻል መሆኑን መንገርና እሱንም መምከር እንጂ ሐራምነቱ የተረጋገጠን ገንዘብ ለልጆቹ ተቀብሎ በጊዜው ማብላትም ይሁን ማስቀመጥ አይቻልም። በተለይ እናት የራሷ የሆነ መተዳደሪያና ልጆቿን ማስተዳደር የምትችልበት አቅም ካላት፣ በምንም መልኩ እሷ ማስተዳደር ባትችል ሌላ የሚረዳቸው ሰው ባይኖር ለችግር ለበሩራ ተብሎ ሊፈቀድ ይችላል። ላኪን አማራጭ ካላቸው እናት ማሳደግ ከቻለች ልጆች ሐራም እንዲበሉ ማድረግ አይፈቀድም። ሌላኛው ጥያቄ የምኖረው ከቤተሰቦቼ ጋር ነው። ቤተሰቦቼ በተለያየ መልኩ ወለድ ይጠቀማሉ። እኔ ተማሪ ስለሆንኩኝ ከነሱ ጋር አብሬ እበላለሁኝ። ከነሱ መራቅ ስለማልችል ከነሱ ጋር መብላቴ አላህ ዘንድ ያስጠይቀኛልን የሚል ጥያቄ ነው። ሪባ መብላት ከከባድ ወንጀሎች መሃል አንዱ ነው። ከአላህ ጋር ከመልእክተኛው ጋር ጦርነት መዋጋትም። ስለዚህም አላህ ተባረከ ወተዓላ እናንተ አማኞች ሆይ አላህን ፍሩ፣ ሪባን ተው ብሏል። ሪባ የሚበላን ሰው ልንመክረው ልናስጠነቅቀው ይገባል። እምቢ ካለ ልንርቀው ልናገለው ይገባል። በወንጀሉ ተጠያቂ እንዳንሆን። የምንበላው ሐራም ከሆነ፣ ሰውነታችን በሐራም ከሆነ የተገነባው ለዒባዳ አይታዘዝም፣ ቀልብ ይደርቃል። በመሆኑም እነሱን መምከር ማስመከር ተገቢ ነው። አልመለስም ካሉ፣ ካልተውበቱና ካልተዉ የወለድን ሐራምነት እያወቅኩኝ እናንተ ወለድ ሰርታችሁ አምጥታችሁ የሰራችሁትን ምግብ መብላት አይፈቀድልኝም፣ አልበላም ብሎ ማሳወቅም። በተለያየ መልኩ የዕለት ጉርሻን ማግኘት የሚቻልበት መንገድ ካለ ማመቻቸትና መሞከር፣ ካልሆነ ከወንድም ከእህት ከአጎት በመጠጋት እነሱ ላይ ተጽዕኖ ለማሳደር መሞከር። መጀመሪያ ላይ አላህን ፈርተው ባይተውና ከስባቸውን ባያጠሩ ልጃቸው አልበላም ስላላቸው ወይም ስላለቻቸው ሊገሰጹ ይችላል። ቤተሰቦች ስራቸው ሙሉ በሙሉ ሪባ ሆነው ከነሱ ጋር መብላት ባለመቻሉም አቅምና ሁኔታ ያልተመቻቸለት ሰው ወመን የተቂላህ የጅዐል ለሁ መኽረጃ ብሏል። አላህን የፈራ ሰው መውጫን ያበጅለታል፣ ካላሰበው መንገድ ይረዝቀዋል ብሏልና ለአላህ ብሎ እንዲህ አይነቱን ነገር መተው። ሌላኛው ጥያቄ እኔ በቪዲዮ እየተቀረጽኩኝ ዩቲዩብ እና ፌስቡክ ላይ እለቅ ነበረ። አሁን ተውበት አድርጌ ተጸጽቻለሁኝ። የለቀኩትን ቪዲዮ ማንሳት ካልቻልኩኝ ምን ማድረግ ነው ያለብኝ? ከፋራት አለበት ወይ የሚል ጥያቄ ነው። ያለ በቂ ምክንያት ፎቶ መነሳት፣ ካሜራ እየቀረጹ መልቀቅ በዲኑ አይፈቀድም። ለሓጃና ለበሩራ የግድ ለሆኑ ነገሮች ብቻ ነው የሚፈቀደው። ይህን የምታደርገው ሴት ስትሆን ደግሞ ፊትናው መዘዙ እጥፍ ድርብ ይሆናል። ሴቶች ቤታቸው እንዲረጉ አላህ አዟል። ከወንድ እንዲርቁ ነቢያችን ሰላቱ ወሰላም መክረዋል። ሴቶች ወዳሉበት አትግቡ ብላ አማኞች አይናቸውን ሰበር እንዲያደርጉ አዘዋል። በአላህና መጨረሻው ቀን የምታመን በጌታዋ ፊት እንደምትቆም ጠንቅቃ የምታውቅ ሴት ፎቶና ቪዲዮ እየቀረጸች ሚዲያ ላይ አትለቅም። ዲኗ የአላህ ፍራቻውን ባይከለከላት ሐያዋ ሊከለክላት ይገባል። ሆኖም ተሳስቶ ይሄን ያደረገ ሰው መተውበት ይጠበቅበታል።
ያበላሸውን ማስተካከልም ይኖርበታል። በምትችለው ሁሉ ከዚህ ቀደም የለቀቀቻቸው ፎቶግራፍና ቪዲዮዎችን አፈላልጋ ማጥፋት አለባት። ይህን ካደረገች፣ ያለፈውን ካስተካከለች፣ በቀጣይም ዲኑ ላይ ቀጥ ካለች አላህ መሃሪ ነው። وإني لغفار لمن تاب وآمن وعمل صالحا ثم اهتدى ብሏል አላህ تبارك وتعالى። ለተወበተ መልካም ስራን ለሰራ ቀጥ ላለ ምህረቴን ለግሳለሁ ብሏል። ሌላኛው ጥያቄ አንድ ሰው ቁርአን ሲያስቀራ ገንዘብ እያስከፈለ ማስቀራት እንዴት ይታያል የሚል ጥያቄ ነው። ይህ የፊቅህ ሊቃውንት ዘንድ ኺላፍ ያለበት ጉዳይ ነው። ጅምሁር ዑለማ ኢማሙ ሻፊዒን ጨምሮ በርካታ የዲን ሊቃውንት ዘንድ ቁርአንን ያስከፈሉ ማስቀራት ችግር የለም። ቁርአንን ለማስቀራት ለማሰሐፈዝ ጊዜውን ሰጥቶ ለፍቶ ደክሞ ያስተማረ ሰው እንዲህ አይነቱን ስራ ለማስኬድ የተቋቋሙ ድርጅቶች የሚክፈሉት፣ በግለሰብ ደረጃ ተረዳድተው አስተባብረው የሚክፈሉት፣ አንድ ግለሰብ የሚክፈለው በአግባቡ እስካስተማረና የተማረው ሰው እስከተጠቀመ ድረስ ሊከፈለው ችግር የለውም። ሆኖም የተወሰኑት አስቀድሞ በዋጋ ተደራድሮ ባይስማማ የተሻለ ነው ብላ ዝም ብሎ ያስቀራ፣ ከዛ በኋላ የተሰጠውን ይቀበል። እንደዚህ ከሰጣችሁኝ ነው ማስቀራው፣ እንደዚህ ካልሰጣችሁኝ አላስቀራም ሌላ አይገባውም ብላ። ወላኪን ብዙዎቹ የመረጡት በየትኛውም ሁኔታ ላይ ሁለቱ ከተስማሙ በትክክል ካስቀራ መቀበል ይችላል። ራጂሑም ይሄ ነው። በረሱል ሰለላሁ ዐለይሂ ወሰለም ዘመን ሰሐቦች መንገድ ላይ ሆነው ያረፉበት አካባቢ ሰዎች አለቃቸው ታሞ መድኃኒት ሩቃ አድርጉልን ሲሏቸው እንግድነታችንን አልቀበልም ብላቸዋል። አንቀራላችሁም የሆነ ነገር ካልሰጣችሁን በስተቀር ብለዋቸዋል። መጨረሻ ላይ 30 በግ ወይም ፍየል እንደሚሰጧቸው ተስማምተው ቀርተዋል። ለነቢ ሲነገራቸው ድርጊታቸውን አጽድቀዋል። ይዘውት ከመጡት በግ ወይም ፍየልም ድርሻ እንዲኖራቸው ጠይቀዋል ዓለይሂ ሰላቱ ወሰላም። ይሄ በሩቃ ኻስ ነው ያሉ ዑለሞች ቢኖሩም ላኪን ራጂሑ ሩቃንም ቀጥታ ቁርአን ማስተማርንም ያካትታል። ሆኖም ከልክ በላይ ማጋነን፣ ማስወደድ፣ ቁርአንን መነገጃ ማድረግም በጭራሽ ሊያስከትል አይገባም። ዋናው ጭንቁ ገንዘብ ማግኘት የሆነና አስተምሮም ሳያስተምርም ሰዎች ምንም ሳይጠቀሙም ገንዘብ መሰብሰብ ብቻ ከሆነ ዓላማው ይሄ ያስፈራ። ሐዲስ ላይ መን አኸዘ ዐላ ተዕሊም القرآن قوسا قلده الله قوسا من نار يوم القيامة ብላ ነብዩ ሰለላሁ ዐለይሂ ወሰለም። ይሄን ያለ አግባብ ቁርአን አስተምሮ አንዲትን ቀስት እንኳ የተቀበለ ሰው የቅያም ቀን አላህ ተባረከ ወተዓላ ከእሳት የሆነን ቀስት አንገቱ ላይ ትከሻው ላይ ያደርግለታል ብሏል ነብዩ ሰለላሁ ዐለይሂ ወሰለም። በዚህ ሐዲስ መሰረት በየትኛውም መልኩ ቁርአን አስተምሮ ገንዘብ መቀበል እንደማይቻል ሐራም እንደሆነ የተናገሩ ዑለሞች አሉ። በዘመናችን ከነበሩ ዑለሞችም አልባኒ እንዲህ አይነት አቋም አላቸው። ወላኪን ራጂሑ ሁለቱ እስከተስማሙና እስካስተማረ ድረስ ተምረው እስከተጠቀሙ ድረስ ይቻላል። ይሄኛው ሐዲስ ያለ አግባብ ቁርአንን መነገጃና የሰዎችን ሐቅ መዝረፊያ ያደረገ እንደሆነ ነው የሐዲስ የሚመለከተው ብላ። ሆኖም በላጭና የተሻለው ለአላህ ብቻ ብሎ በነፃ ማስቀራቱን በተለይ ሌላ መተዳደሪያና የገቢ ምንጭ ያለው ሰው ሲሆን፣ ምንም የገቢ ምንጭ ከሌለው ትልቁ ዓላማውም ቁርአንን ማሰራጨት ከሆነ ጊዜውን በሙሉ ወይም አብዛኛውን ለቁርአን በመስጠቱ ምክንያት ለመተዳደሪያ የሚሆን ነገር የሚያገኝበት መንገድ የሌለው ሰው በመጠኑ ቢያስከፍል ችግር የለም። هذا والله تعالى أعلم። ለዛሬ በዚህ እናበቃለን። የተቀሩትን ሌላ ጊዜ እንመለሳለን። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።